ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ሶስት አዳዲስ መረጃዎችን የማደርሳችሁ ይሆናል ማለት ነው። እስከ መጨረሻ ድረስ አብራችሁኝ ቆዩ። የመጀመሪያ መልእክቴ ምንድን ነው ማለት ነው? የሰውን ሃይማኖት የምትሳደቡ ሰዎች ብትጠነቀቁ ይሻላችኋል ማለት ነው። እንደ አንድ ለምሳሌ አንድ ታሪክ ልንገራችሁ ማለት ነው። ከዛሬ ከ1 አመት ከ2 ወር በፊት የተፈጠረ ነው። አንድ የሳውዲ ዜግነት ያለው ሳውዳዊ ግለሰብ የነብዩ መሐመድን ሚስት አይሻን በ social media የሰደበው እድሜው በ30ዎች የሚገኝ ይህ ግለሰብ ወዲያውኑ የሳውዲ ፖሊሶች ባለበት በቁጥጥር ስር ያዋሉት ሲሆን ይህ የሳውዲ ዜግነት ያለው ግለሰብ እስር ቤት አስገብተውታል። በሳውዲ ሕግ መሰረት እስልምናን መሳደብ፣ ነብዩ መሐመድን መሳደብ እንዲሁም የነብዩ ሰሃባዎችን መሳደብ እስከ 3 ሚሊዮን ሪያል ያስቀጣል። እንዲሁም በተጨማሪ እስከ 5 ዓመት እስር ይፈረድበታል። በኢሚሬትም ማለትም ወይ ደግሞ በዱባይም በቅርቡ አንድ ኩማር የሚባል የ software engineer የሆነ ህንዳዊ ግለሰብ በ social media የሃይማኖት ጥላቻን ፖስቶ በቁጥጥር ስር ውሎ ፍርዱን እየተጠባበቀ ይገኛል ማለት ነው። ውድ ኢትዮጵያውያን እባካችሁን የሰው ሃይማኖት የሰው ብሔር የምትሳደቡ፣ ስራዬ ብላችሁ የምትሳደቡ አንዳንድ ሰዎች አላችሁ። ተቆጠቡ። ገባችሁ አይደል? ተቆጠቡ፣ አትሳደቡ፣ ምላሳችሁን ሰብስቡ። በኋላ የማትወጡት ችግር ውስጥ ከምትገቡ አርፋችሁ ብትቀመጡ ባይነኝ ማለት ነው። የሰውን ሃይማኖት የሰውን ዘር የምታንጓጥጡ አብሶ በየቲክቶክ እየሄዳችሁ እህቶቼ አንድ አብሶ ደግሞ አብዛኛው ጊዜ የሚሳደቡ social media ላይ ሃይማኖትን ከሃይማኖት ሴቶች ናቸው እና ልትሰሩ ነው የመጣችሁት። ስራችሁን ሰርታችሁ በሰላም ለእናትና ለአባታችሁ ለሀገራችሁ ብትገቡ ጥሩ ነው ማለት ነው። የአፍ ወለምታ በቅቤ አይታሽም እንደሚባለው እናንተም ዛሬ በተናገራችኋት ነገር ምናልባትም 5 ዓመት ወይ ደግሞ ከፍላችሁ የማጨርሱት ብር፣ ያ ከፍላችሁ የማጨርሱት ብር ወደ እስር እንትን ይባልባችሁና ከምትሰቃዩ ታሞ ከማቀቅ አስቀድሞ መጠንቀቅ ይባላል እና የሰው አገር ላይ ሆናችሁ አብሶ ደግሞ እነሱ ለሀገራቸው ያላቸውን እምነት ታውቃላችሁና ባትሳደቡ፣ ስነ ስርዓት ብትይዙ፣ አንገታችሁን ደፍታችሁ ሰርታችሁ ወደ ሀገራችሁ ብትሄዱ ባይነኝ ማለት ነው። እና ሌላው ደግሞ ሰላም ተስፋዬ ተፋታለች ማለት ነው። ሰላም ተስፋዬና አማኑኤል ተስፋዬ የዛሬ 4 ዓመት እልል ብለን ያው ደፋ ቀና ብለን ድረናቸው ነበር እና ነገር ግን ከቅርብ ወራቶች በፊት ጥንዶቹን አለመግባባት ውስጥ የገቡ ሲሆን ልዩነታቸውን ለመፍታት ቢጥሩ እንዳልቻሉትና ትዳራቸውን ለመፍታት እንደወሰኑ ለብቻቸው ልጃቸውን ሲሉ ግን እንደሚያወሩ፣ እንደሚነጋገሩ፣ ልጃቸውን በጋራ እንደሚያሳድጉ ግን እነሱ አብረው እንደማይኖሩ ተናግሯል ማለት ነው። እንግዲህ የአሁን ጊዜ ትዳር ብንለው ይሻላል። አብሶ ከአርቲስቶች ጋር የተያያዘ ዛሬ ይጋባሉ፣ ነገ ይፋታሉ። ስራቸው ነው እንዴ መጋባት መፋታት እስኪሚል። አዎ አንዳንዴ በእርግጥ እጣ ፋንታም ይሆናል፣ ግን የእነሱ ደግሞ ባሰና እንዲሁም ሰላም ተስፌ የምትኖረው ኢትዮጵያ ውስጥ ሲኖር የቀድሞ ባለቤቷ ግን አማኑኤል ተስፌ አሜሪካ ሀገር ኑሮን እየመራ ይገኛል ማለት ነው። እነሱ ግን ይሄንን ደግሞ እንደ መረጃ በፊት ለምሳሌ የሰርግ ፎቶዎች ምናምን እሷ ኢንስታግራም ላይ ምናምን የለቀቀችው አለ፣ እሱም እንደዛው የለቀቃለ። በአሁን ጊዜ ግን እንደነዛ አይነት ነገሮችን አጥፍታለች ማለት ነው። ምንም አይነት ከሱ ጋር ያሳለፈችውን ነገሮች ምናምን አጥፋፍታለች፣ እሱም እንደዛው እና እንግዲህ አንድ ሰው አብሮ መኖር ካልቻለ እንዲህ መጋደል ምናምን የሌለበት በሰላም ተለያይቶ መኖር ይቻላል እና ምንም ማድረግ አይቻልም። ይሄን ይመስላል ማለት ነው። ሌላው ዳኒና ጽጌ ቀለበት ሊያስሩ ነው እየተባለ የሚናፈሰው ዜና ውሸት ነው ማለት ነው። እነሱ ምንም በግልጽ ያወጡት ነገር የለም። ግን እንደኔ የእውነት ጽጌና ዳኒ ቢጋቡ በጣም ደስ ይለኛል። በጣም ረጅም ጊዜያቸው ነው አብረው ሲሆኑ ጓደኝነታቸው ምናቸው እና በጣም ደስ የሚል ነገር አላቸው። አብሮ ቢሆኑ ምርጥ ጥንድ ይወጣቸዋል ብዬ አስባለሁ። ምክንያቱም ብዙ ውጣ ውረዶችን አብሮ ስላሳለፉ፣ ብዙ ችግሮችን አብሮ ስላሳለፉ እርስ በእርስ በደንብ ይተዋወቃሉ ብዬ ከማስብ ሰዎች ነኝና ያርግላችሁ በአዲስ ዓመት እናንተ ተሞሽራችሁ ምናምን እያሳየን እላለሁ። ይመቻችሁ።